የኢትዮጵያ ቤተክርስቲያን ተሳስተናል፣ ይሄ ስህተት ነው ብላ አምና መጽሐፍ ቅዱስን ወደ ቀደመ ክብሩ መልሳ ተሳስተን ነበር፣ ከመስመር ወጥተን ነበር፣ በእግዚአብሔር ቃል ላይ አምፀናል፣ በእግዚአብሔር ቃል ላይ ወንጀል ፈጽመናል፣ ያ የማይሆን ስራ ሰርተናል ብላ ቤተክርስቲያኒቱ ይፋ በዓለም መድረክ ይሄንን ማስተካከል መቻል አለባት። መናገርም መናዘዝም አለባት። ንስሐ መግባት አለባት። ይሄንን የበረዘ አካል፣ ይሄንን የመጽሐፍ ቅዱስ ማህበር ይሄ ሲበረዝ፣ ይሄ መጽሐፍ እንዲሁ ቃላቱ ሲሸቃቀጥ ዝም ብሎ ያየ የመጽሐፍ ቅዱስ ማህበር ራሱ በዓለም አቀፍ መድረክ ራሱ ንስሐ መግባት መቻል አለበት። ለምን ከተባለ ሲበረዝ ለምን አለ ቁጭ አለ? ለምን አየ? ለምን ተስማማ? ለምን ፈቃድ ሰጠ? ለምን በቃ ይሁን ብሎ ለምን ይህን ተስማማ? አንደኛ ይሄ ነገር መስተካከል አለበት። ሁለተኛ ትውልዱ መጽሐፍ ቅዱስ እንደሌላት ቤተክርስቲያኒቱ ማወቅ አለባት። አሁን የኢትዮጵያ ቤተክርስቲያን ትውልድ ቤተክርስቲያኒቱ ያለ መጽሐፍ ቅዱስ እንደሆነ
እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ሰውየውን የሚናገረውን ሁላቸውም ያው ሰብሰብ ብለው የሚሉትን እየሰማችሁ ነው። መጽሐፍ ቅዱስ የሚባለው 80 አሃዱ መጽሐፍ አይደለም። መጽሐፍ ቅዱስ ማለት ከዚህ ውጭ ሌላ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኛ መጽሐፍ ቅዱስ ጋር አንድ አይደለም እያሉ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ከኛ ጋር አንድ አይደለም፣ የኛ ከዚህ ይለያል። ስለዚህ ይሄንን እንደውም ምንድን ነው ያሉት? የመጽሐፍ ቅዱስን ማህበር ሁሉ ነቅፈዋል። ይሄ የመጽሐፍ ቅዱስ ማህበር ማህበር አይባልም፣ ይህን መጽሐፍ ቅዱስ ጽፎ ስለተገኘ የኛ ከዚያ ልዩ ነው እያሉ ነው። ማለት ይሄ እንግዲህ ጠቅላላ ብሉያቱ ሐዲሳቱ ሙሴ የተናገረው የጻፈው ኦሪት፣ ነቢያት ጠቅላላ ከዚያ አምላካችን ኢየሱስ ክርስቶስ ያስተማረው ሐዋርያት ያስተማሩት ጠቅላላ 81ዱ መጽሐፍ በእነሱ ዘንድ ውድቅ ነው። ይሄ ማለት በዚህ ውስጥ አይደለም ሃይማኖታቸው የተመሰረተው። ሃይማኖታቸው በዚህ ውስጥ ሳይሆን የተመሰረተው ሌላ መጽሐፍ ቅዱስ አላቸው፣ ልዩ ልዩ መጽሐፍ ቅዱስ አላቸው። አሁን እነዚህ የሚናገረው ይሄ ደቀ መዝሙሩ ተከታዩ ነው፣ ተከታዮቹ ናቸው እነዚህ ሰብሰብ ብለው የምታዩቸው። ከዚህ ውጭ ግን መምህራኖቹ አሉ፣ ዋናዎቹ ማለት ነው፣ የሃይማኖት መስራች የሆኑት ወይንም ደግሞ እነዚህን የሚያስተምሩ እነዚህ አስተላላፊዎች ናቸው እያለ አሁን የእነሱ መጽሐፍ ቅዱስ የምንሰማው ከመምህራኖቹ ነው፣ ከዋናው ከተባሉት ከመስራቾቹ ከአስተማሪዎቹ ነው የምንሰማው። ሁላችሁም መጽሐፍ ቅዱሳቸውን ለመስማት እንደው መያዝ አይባልም፣ ይሄ አይታሰብም። ስለማይታሰብ ለመስማት ግን ምን አይነት ነው መጽሐፍ ቅዱሳቸው እስኪ እንስማው ብላችሁ ሁላችሁም በአንቃዕድዎ ሁናችሁ ስሙትና ለሌላውም ደግሞ copy link share በማድረግ እንድታዳርሱ ነው የምጠይቀው። ይህንን በአጽንኦት ጠይቃችኋለሁ።
ማርያምና ዮሴፍ አብረው ያፈሯቸው ከኢየሱስ ውጪ በቁጥር የተገለጡ ስድስት ልጆች አሏቸው። የመጽሐፍ ቅዱስ ንጹሕ አስተምሮ ነው።
ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደ
ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ጠፋበት። ከአባቱ ዓይን ጠፋ ልጁ ሙሉ ለሙሉ ኃጢአተኛ።
ማንም በስራ እንደማይጸድቅ መጽሐፍ ቅዱስ የስራን በር የሕግን በር ዘግቶታል።
ነው መጽሐፍ ቅዱሳቸው ማለት ይሄ ነው። እኔ ይሄንን እንደሚያሳዝኑኝ ተከታዮቹ ናቸው። ሌሎቹስ ለገንዘብ ብለው የሄዱ ስለሆነ ጊዜያዊ እንጀራ ፈልገው ስለሆነ ለጊዜያዊ እንጀራ ጥቅም እናገኛለን ብለው ግን ዝም ብለው ሳይገባቸው የሚሄዱ ሰዎች የዚህ አይነት ሃይማኖት እንዴት ምን አይነት ሃይማኖት ነው? በዚህ አይነት መጽሐፍ ቅዱስ በእነሱ አባባል አሁን በሚናገሩት በሰማን ነው። በዚህ የታነጸ እምነት ምን አይነት እምነት ነው? እኔ ኢየሱስ ሲሉ እስካሁን በመጽሐፍ ቅዱስ ያለውን ይመስለኝ ነበር። አንዳንድ ጊዜ ሲጠሩት እንደ እውነት ይሄንን ነው ምን እያልኩ ብዙ ጊዜ እደናገር ነበር። አሁን ግን ጠቅላላ ከዚህ መጽሐፍ ቅዱስ ውስጥ የወጡ ናቸው። በዚህ ውስጥ የታነጹ አይደሉም፣ የሉም። ስለዚህ ይህንን የሚከተሉ ሰዎች እንዲሰሙት እንዲደርሳቸው ሁላችሁም copy link share በማድረግ አድርሷቸው። በእውነት እንደ ዋዛ እንደ ፈዛዛ የሚታይ ነገር አይደለም። የተጎዱ ሰዎች ብዙዎች ናቸው። በዚህ አይነት ሃይማኖት እንታነጻለን ብለው በዚህ አይነት ሃይማኖት እንድናለን ብለው የሄዱ ሰዎች በጣም ተጎድተዋል። እኔ በእውነት በሕይወተ ስጋ እያሉ ነው እንኳን አይደለም በነፍስ ቀርቶ በሕይወተ ስጋ ተጎድተዋል። ይህንን ሰምተው ቢያንስ እንኳን ይመለሱ ከሆነ እንደው አድርሷቸው። በእውነት ይሄ እኔ አንደኛ ሰውን መመለስ ደግሞ ይህም ትልቅ ለእኛም ሐዋርያነት ነው። በእውነት ያልሰሙት ያልዳኑት እንደው ያልሰሙት ቢሰሙት ያልገባቸው ቢገባቸው የዚህ አይነት መጽሐፍ ቅዱስ ከምን ተገኘ? የት ነው ያለው? እንግዲህ እነዚህ የምትሰሟቸው አሁን የተናገሩት ዋኖቹ መምህራኖቹ ተብለው ነው።
ሌላው ተከታይ ነው፣ አጨብጫቢ ነው። ግን እነዚህ ዝም ብለው ሳይገባቸው የሚያጨበጭቡት ሰዎች እንዲገባቸው ነው። ይሄንን በዚህ አይነት መጽሐፍ ቅዱስ ያለ የት አለ? መጽሐፍ ቅዱስ በሶስት ማለት መጻሕፍት በሶስት ይከፈላል ብያለሁ። እኔ ባለፈውም ተናግሬያለሁ። መጻሕፍተ ጥንቆላ የሚባል አለ። መጻሕፍተ ርኩሳት ማለት ነው። እንደገና መጻሕፍተ ምኑናት የሚባል ደግሞ የደብዳቤ አለ። ከዚያ መጻሕፍት ቅዱሳት እኛ የምንጠቀምበት ቤተክርስቲያን የምትጠቀምበት የቅዱስ የመጽሐፍ ቅዱስ ማህበር ያሳተመው ያተመው እሱ ነው። እነዚህ ከዚህ ውጭ ናቸው ተናግረዋል፣ ሰምታችኋቸዋልና እኔ ይህንን ሁሉም ሰምተው እንዲመለሱ ልቡና እንዲሰጣቸው ለሁሉም share አድርጉልኝ።